38ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ ቅዳሜ የካቲት 8 ቀን በአዲስ አበባ ከተማ በሚገኘው የህብረቱ ዋና አዳራሽ ሲጀመር እንደ የባሪያ ፍንገላ፣ ቅኝ ግዛትና አፓርታይድ ላሉ በአህጉሪቱ ለተፈጸሙ ቀደምት ኢፍትሐዊ ተግባራት የማካካሻ ፍትህ ጥያቄ ማቅረብን ዋነኛ አጀንዳው አድርጓል። የማካካሻ ፍትህ ለአፍሪካውያንና ዘር አፍሪካውያን በሚል መሪ ቃል በተጀመረው በዚህ ጉባኤ ላይ የመክፈቻ ንግግር ያደረጉት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጥያቄው ፍትህን የመሻት ጉዳይ ነው ብለዋል።
The demand for reparations is not about charity or financial aid. It is a call for justice.
የማካካሻ ጥያቄው የበጎ አድራጎት ወይም የገንዘብ እርዳታ ጥያቄ አይደለም፣ ስለ ፍትህ ነው። የሚሊዮኖችን ክብር የመመለስና ጥልቅ የሆነ የድህነት፣ የመበላለጥና የአድሎ ጠባሳን መፈወስን የሚጠይቅ ነው። በሀብቶቻችንና ዕድሎቻችን ላይ የሚፈጸመው ስልታዊ ብዝበዛ እንዲያቆምም ይጠይቃል። በተጨማሪም በአህጉሪቱ ውስጥ ባሉ ማህበረሰቦች ላይ የተፈጠሩ በደሎችን ለማረም ድፍረት የተሞላበት እርምጃ የሚወሰድበት የለውጥ ሂደት እንዲኖር የሚጠይቅ ነው። ከሁሉም በላይ የማካካሻ ጥሪው የእያንዳንዱን ሰው እኩልነት ለማረጋገጥ ቃላትን ብቻ ሳይሆን ተጨባጭ ድርጊቶችን ይጠይቃል።
በህብረቱ የመሪዎች ጉባኤ መክፈቻ ላይ ተገኝተው ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥም የህብረቱ የካሳ ጥያቄ አግባብ እንደሆነ አብራርተዋል።
The world must never forget that Africa is the victim of two colossal and compounded injustices.
አፍሪካ የሁለት ከባድና የተወሳሰቡ ኢፍትሐዊ ድርጊቶች ሰለባ መሆኗን ዓለም መዘንጋት የለበትም። እነዚህም የቅኝ ግዛትና የአትላንቲክ የባሪያ ንግድ ከፍተኛ ተጽዕኖዎች ናቸው። የእነዚህ ድርጊቶች ስረ መሰረት በመቶዎች የሚቆጠሩ ዓመታትን ያስቆጠረ ነው። መራራ ፍሬው ግን አፍሪካውያንንና ዘርአ አፍሪካውያንን እስከ ዛሬ ድረስ እየጎዳ ነው። ከቅኝ ግዛት መላቀቅ በራሱ መድኃኒት አይደለም። የፖለቲካ ነጻነት አገሮችን በብዝበዛ ላይ ከተመሰረቱ መዋቅሮችና ለበርካታ አስርት ዓመታት ከዘለቀው የኢኮኖሚ፣ የማኅበራዊና ተቋማዊ የኢንቨስትመንት እጥረት ነፃ አላደረገም። ለማካካሻ ፍትህ ማዕቀፎች ጊዜው አሁን ነው።
የህብረቱ አባል ሀገራት መሪዎች ለ2 ቀናት በሚያደርጉት ውይይት በዚሁ የማካካሻ ፍትህ ጉዳይ ላይ ከፍተኛ ትኩረት እንደሚያደርጉ የአፍሪካ ህብረት ሊቀመንበርነት ስፍራን ከሞሪታኒያው ፕሬዝደንት ዛሬ የተረከቡት የአንጎላ አቻቸው ዡዋ ሎሬንሶ ተናግረዋል።
Throughout this conference, many issues will be discussed.
በዚህ ጉባኤ በብዙ ጉዳዮች ላይ ውይይት ይደረጋል። ነገር ግን ለአህጉራችን በጣም አስፈላጊ የሆኑት የአፍሪካ ህብረት የሥራ ማዕቀፍና ለዚህ ዓመት በመሪ ሐሳብነት የተመረጠውን ለአፍሪካና ለትውልደ አፍሪካውያን የማካካሻ ፍትህን ተግባራዊ እንዲሆን የማድረግ ጉዳይ ዋናዎቹ ናቸው።
የማካካሻ ፍትህ ጥያቄ ሲነሳ የአሁኑ ለመጀመሪያ ጊዜ አይደለም። የአሁኑን ልዩ የሚያደርገው የአፍሪካ ህብረት የማካካሻ ፍትህ ጥያቄን አህጉራዊ አጀንዳና የዓመቱ መሪ ቃል አድርጎ በተደራጀ መልኩ ማቅረብ መጀመሩ ነው። የካሪቢያን ሀገራትም ከአፍሪካ ህብረት አስቀድመው ጥያቄውን የጋራ አጀንዳ አድርገው አቅርበዋል። ይሁን እንጂ ጥያቄው የሚመለከታቸው የምዕራቡ ዓለም ሀገራት በበኩላቸው አንዳንዱ ለቀደሙት በደሎች በመሪዎች ደረጃ ይቅርታ ከመጠየቅ ባለፈ የተለየ ምላሽ የመስጠት ፍላጎት እንደሌላቸው ነው እስካሁን የሚገልጹት። አንዳንዱ ደግሞ ለቀደሙት በደሎች እርቅ እንጂ የማካካሻ ፍትህ ያስፈልጋል የሚል እምነት እንደሌላቸው በመግለጽ ላይ ናቸው። የማካካሻ ፍትህ ጥያቄውን በተመለከተ አስተያየታቸውን የሰጡን የአፍሪካ ጉዳዮች ከፍተኛ ተመራማሪና የፖለቲካ ተንታኝ ዶክተር ሄኖክ ጌታቸው ጥያቄው አሁን ዋና አጀንዳ ቢሆንም ከአፍሪካ አንድነት ድርጅት ጀምሮ በተለያዩ አጋጣሚዎች ሲነሳ የነበረ ነው ብለዋል። ህብረቱ ይህን አጀንዳውን ለማስፈጸም የተለያዩ አደረጃጀቶችን ሊመሰርት እንደሚችልም አብራርተዋል።
አሁን እንግዲህ ይህንን ለመተግበር የአፍሪካ ህብረት ልዩ መልእክተኛ ይመድባል ተብሎ ይጠበቃል። ከዛ በተጨማሪ ደግሞ expert ኦች ቡድን ይቋቋማል። የጋራ የሆነ position ይኖረዋል ብሎ ይገመታል። እንግዲህ የአፍሪካ ህብረት በተለያዩ ጊዜዎች የተለያዩ አጀንዳዎች ያነሳል። በዚህ ወቅት እንግዲህ ሲያነሳ አንደኛ ታሪካዊ እውቅና ይሰጠን ነው። የገንዘብ ካሳ ይደረግልን። እንግዲህ የገንዘብ ካሳ የሚደረገው መሰረተ ልማቶች ላይ፣ ትምህርት ላይ፣ የጤና አቅርቦት ግንባታ ፋይናንስ ይደረግልን የሚል ካሳ በዛም ልናገኝ እንችላለን የሚል ነው። ጫና የተደረገባቸው ባህሎች አሉ። እነሱም ባህሎች እንደ አዲስ restore እናርጋቸው የሚል አለ። ተጠያቂነት ይኑር የሚል አለ። እንግዲህ ይህንን ለማድረግ እንግዲህ የጋራ position ያስፈልጋል።
ይሁን እንጂ በተለይም በምዕራቡ ዓለም አሁን ካለው የፖለቲካ ነባራዊ ሁኔታ አንጻር ጥያቄው መልስ የማግኘቱ ጉዳይ አጠራጣሪ እንደሆነም የአፍሪካ ጉዳዮች ተመራማሪው ዶክተር ሄኖክ ተናግረዋል።
አሁን ትልቁ ጥያቄ የሚሆነው አሁን ባለው ነባራዊ ሁኔታ ይሄ ነገር ምን ያህል ሌላው ሊገዛው ይችላል ነው። ምክንያቱም የቀኝ አክራሪዎች እየተስፋፉ ነው በአውሮፓ። እንደምታውቀውም የ geopolitical uncertainty ው ከቀዝቃዛው ዓለም ጦርነት ማብቃት ጋር ስናነጻጽረው በጣም ከፍተኛ የሆነ እርግጠኝነት ያልተሞላበት ሁኔታዎች እየታዩ ነው፣ በሰሜን አሜሪካም ጭምር ማለት ነው። ስለዚህ የመተግበሩ ሁኔታ ያው ጥርጣሬ ምንድን ነው፣ እንደ አጀንዳ መነሳቱ ያው ጥሩ ነው። አሁን ግን ያለው የነባራዊ ሁኔታ ባለው የመንግስታት ግንኙነት፣ በአሜሪካ ውስጥ ያለው የውስጥ ፖለቲካ በዓለም አቀፍ ሁኔታ ላይ የሚያሳድረው ተጽዕኖ ከፍተኛ ከመሆኑ አንጻር፣ የዓለም አቀፍ የምዕራብ አውሮፓ ውስጥም ያለው የቀኝ ዘመም ፖለቲካዎች እንቅስቃሴ እያገነገነ ከመምጣት አንጻር፣ የ multilateral የምንለው ማዕቀፍ እየተዳከመ ከመምጣቱ አንጻር የትግበራው ሁኔታ እንደ ሌሎች የአፍሪካ ህብረት አጀንዳዎች በባሰ መልኩ የመተግበር ሁኔታ አጠያያቂ የሚሆን እድሉ የሰፋ ነው የሚል እምነት አለ።
ከማካካሻ ፍትህ በተጨማሪ የአህጉሪቱ ፈተና ሆኖ የቀጠለውን የሰላምና ጸጥታ እጦት ጨምሮ የወጣቶች ጥያቄ እንዲሁም ትምህርትና ጤናን የመሳሰሉ ጉዳዮችም የውይይት አጀንዳ እንደሚሆኑ ተገልጿል። ተሰናባቹ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት በአህጉሪቱ የቀጠሉ ግጭቶች ከሌሎች ተፈጥሯዊና ሰው ሰራሽ ቀውሶች ጋር ተዳምረው የደህንነት እጦት፣ ምግብና ጤናን የመሳሰሉ ችግሮችንም እያባባሰ እንደሆነ ገልጸዋል። ላለፉት 8 ዓመታት የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ያገለገሉት ሙሳ ፋኪ መሐመት ኃላፊነታቸውን ለተተኪያቸው የጅቡቲው ውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ አስረክበዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።